ሜሮን ችግር የለውም እመጣና ማለት ነው በቃ እያንበረከኩ ነው የምገርፍሽ በልምጭ በቃ ስርዓት አታውቂም። በዚህ ልክ እንደዚህ ወርደሽ መገኘት አልነበረብሽም። ትልቅ ልጅ ነሽ። ሜሮንና ዳኒ እኔ መጥቼ ዋጋ ነው ማስከፍላችሁ። ገባችሁ አይደል? ሩታ ምን አይነት ጥፋት አብርሽ ላይ አይተሻል? አብርሽንሽ ብቻውን አግኝተሽ ጠይቀሽዋል ወይ ነው? ገባሽ አይደል? በቃ አንቺ ያን ነገር አላደረግሽም። ሜሮን በምነዳሽ ልክ ነው እየተነዳሽ ያለሽው ሩታ። ገባሽ አይደል? ዳኒ በሚነዳሽ ልክ ነው እየተነዳሽ ያለሽው። እንደዚህ ደግሞ መሆን የለበትም። በጣም ነው የሚያናደው እንደዚህ ሲሆን ቤተሰቦቻችንም ይጠሉሻል። ገባሽ አይደል? በቃ እኔ ተናገርኩ፣ ዘከርኩ፣ መከርኩ የማይሆን ከሆነ በቃ መፋታት ነው ያለባችሁ ብዬ አሰብኩ። በቃ ማለት የራሴ ውሳኔ ነው። ቤተሰቦች ምን ትላላችሁ? እስቲ ሀሳብ አስተያየታችሁን ፈልገዋል። ዳኒ ማለት ነው መጥቼ push up ነው ማሰራ። ትልቁ ዳቦ ሊጥ ወደሚባለው እንደዚህ ምን እያልክ ነው ያለው ነው?
Family ዎች።
No family ዎች ምናምን ሳይሆን ሩታ ጋር ነው ትልቁ ጥፋት ይበላት ነው በቃ ምንም ዛሬ ነው።
የፍቅርና የአብርሽ ጉዳይ እንደምታዩት ነው፣ ወዴት እያመራ እንደሆነ ማለት ነው።
በቃ አብርሽ በርታበት፣ ጠንክርበት፣ ግፋበት። በቃ አብርሃምን እንዳትወነጅሉት please ቤተሰቦቻችን። እሱ የሚጠበቅበትን ነገር ለማድረግ ሞክሯል፣ ጥሯል፣ አልተሳካለትም። የዚህ ሁሉ ጥፋት ቤተሰቦቻችን ሩታ ጋር ነው ያለው። የምሬ ነው የምላችሁ፣ ሩታ በጣም ትልቅ ጥፋት አለባት። ይበላት ይቅጣት ነው የምለው ማለት ነው። አብርሃም ሞከረ፣ እሷ ግን ሜሮን የምትለውን እየሰማች በሜሮን የምትነዳ ሰው ናት ማለት ይቻላል። ሩታ በጣም ነው በቃ ያስቀየምሽን፣ በጣም ትልቅ ጥፋት ነው ያየሁብሽ። በቃ አብርሽ ይገባሃል፣ በርታ፣ ጠንክር። በቃ ከፍቅር ጋር ጥሩ የፍቅር ጊዜ አሳልፍ ነው የምለው። በነገራችን ላይ ገባችሁ አይደል ቤተሰቦች? በቃ መጀመሪያውም የዚህ መንስኤ ሜሮን እና ዳኒ ቢሆኑም ገባችሁ አይደለ? በቃ ሩታ እነሱ የሚሉትን መስማቷ በጣም ትልቅ ጥፋት ነው። በቃ አብርሃም በርታ። በነገራችን ላይ ቤተሰቦቻችን በቃ እኔ አንተ ምንም እንትን እንዳትለኝ እሺ። እኔ አዲስ አበባ ሄጄ እየሰማኝ ነው። አዲስ አበባ ድረስ ሄጄ ዳኒና ሜሮንን ዋጋቸውን ሰጥቻቸው እስከመመለስ ድረስ አንተ በዚህ ቻናል ይሄን channel arrange ታደርጓለህ።
ለምን አስፈለገ?
በቃ ማለት አናደውኛል። በቃ ልክ ልካቸውን ነግሬያቸው ነው የምመለሰው። No ኧረ በስመ አብ የሚያስብል ነገር አይደለም። በቃ ገባ አይደል? በጣም ነው ያናደዱኝ። እንደዚህ ደረጃ ድረስ መድረስ አልነበረባቸውም አብርሽና ሩታ። ገባችሁ አይደል? በቃ ሩታም አብርሽ አንድ ትሆናላችሁ ተብሎ ሲጠበቅ ጭራሽ ሩታ ማለት ነው በነ ዳኒና በነ ሜሮን ብቻ መመራት ጀመረች። ይህ ነገር ይሆናል እንዴ? አይሆንም። ከባድ ማስጠንቀቂያ ነው። በቃ ዛሬ ይዤላችሁ የመጣሁት ቤተሰቦቻችን አዲስ አበባ ሄጄ የምሬ ነው የምላችሁ የሚፈጠረው ነገር ድብልቅልቁ ይወጣል ማለት ነው። ገባችሁ አይደል? በቃ ዳኒንም ሄጄ ቢሆን አወራዋለሁ በቃ እስከ ጥግ ማለት ነው። ምንድን ነው አንተ ሩታን ፈልጋት ነው ወይ እንደዚህ እምቧ ከረዩ ስትል የነበረው? ምን ፈልገሽ ነው ሜሮንንም ብዬ እምቧ ከረዩ ነው የምልባቸው። ገባ አይደል? ስለዚህ ሩታን አትቆጣት አትበለኝ። ሩታ ጋር በጣም ትልቅ ጥፋት ነው ያለው። ቤተሰቦቻችን በጣም ብዙዎቻችሁ አብርሽን ነው የምትወነጅሉት። አብርሽና ፍቅር አንድ በመሆናችሁ ደስ አለን። እስቲ እኔን የምትደግፉ የት አላችሁ? እስቲ ገብታችሁ comment ኡን አጨናንቁት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ሁሉ መልካም፣ ሁሉ ሰጋ፣ ሁሉ peace አለን ወሳለን። በስደት ላይ ያላችሁ በሳውዲ፣ በጅዳ፣ በዱባይ፣ በየመን ብቻ በሁሉም ሀገር ያላችሁ እህት ወንድሞቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ሰላም ነን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልን ማለት ነው። ያው ይህንን ቻናል እስቲ like like እያደረጋችሁ ጀምሩት። Subscribe ያላደረጋችሁ subscribe እያደረጋችሁ የደውል ምልክቱን መጫናችሁን አትርሱ።
ሩታን እንድትናገራት እኔ አልፈልግም።
ለምንድን ነው የማልናገራት?
የሩታ አብርሽና እንትናንም ፍቅርም ቢሆኑ ወደፊት ይሄዱ ካዋጣቸው ካዋጣቸው ይሄዱ።
በቃ ይሄዱ ነው ግን ሩታን ማለት ለምንድን ነው እንዳልቆጣ የምፈልገው?
ሁለቱም ጥፋት የለባቸውም። እሷም እዚህ አብርሽ እንደዚህ ሲሆን ብዙ ነገር ሲያደርግ ሩታ በእሷ መፍረድ አያስፈልግም።
ቀንታ ትመለሳለች። ኧረ በጣም ነው። ለምንድን ነው ሜሮን የምትላትን ብቻ በእሷ ልክ ምን ታደርግ ይባላል አይባልም።
ምን ታደርግ ታዲያ?
ነገሮችን ትልቅ ልጅ ናት፣ ገባ አይደለ? ሩታ ነገሮችን አመዘና ማለት አመዛዝና መወሰን የምችል ልጅ ናት። ብላ ብላ ትልቅ ልጅ ከመሆኑ አልፎ እኮ ከአብርሽ ጋር relation ማለት የፍቅር እንትን ጀምራለች። ገባችሁ አይደል? ስለዚህ የእሷን ህይወት የሚመራው ዘመድ አይደለም ባጭሩ፣ ገባክ? ስለዚህ ትልቅ ጥፋት ያለው ከአብርሃም ማለት አብርሽም የተወሰነ ነገር ጉድለት ቢታይበትም በቃ አብርሽ አላጠፋም ማለት ይቻላል ከሩታ አንጻር ማለት ነው። ገባ አይደል? የማወራው ግልጽ አማርኛ ነው። እኔ አዲስ አበባ ድረስ እመጣለሁ፣ ሁለታችሁ ማውራት እፈልጋለሁ በግልጽ ማለት ነው። ዳኒና ሜሮን በቃ አንተ ጓደኛው እስከሆንክ ድረስ ያለውን ችግር ለመፍታት መሞከር ሲገባ ገባ አይደል? ዳኒ ተብዬው ግን አንተ የሆነ እያስተባበልክ ምናምን ሩታ ማጠቃለል ፈልገህ ነው፣ እናወራበታለን። ሜሮንስ ምን ፈልገሽ ነው እንጂ ምን ፈልገሽ ነው እንደዚህ ድረስ ልጆቹ ልታዳርሽ የቻልሽው? በጣም አሳፋሪ ሴት ነሽ። እኔ መጣና ማለት ነው የምር እቃ ቤት ቆልፌ ማለት ነው በልምጭ ነው መገርፍሽ። ስርዓት አንቺ አታውቂም፣ ገባሽ አይደል? ስርዓት አስተምርሻለሁ።
ሰውነቷን ሳስበው
በቃ ምንም ማሰብ ምናምን አያስፈልግም። የምር በስነ ስርዓት እመጣለሁ። ዳኒንም አንቺንም ቆልፌ ክፍል ውስጥ ነው መገርፋችሁ በዱላ። ገባችሁ አይደል? ገባ አይደል? በቃ ዳኒ በጣም ነው ያናደድክ። ሜሮን ችግር የለውም እመጣና ማለት ነው በቃ እያንበረከኩ ነው መገርፍሽ በልምጭ። በቃ ስርዓት አታውቂም። በዚህ ልክ እንደዚህ ወርደሽ መገኘት አልነበረብሽም። ትልቅ ልጅ ነሽ። በቃ ያለው ነገር ይሄ ነው። ቤተሰቦቻችን በጣም ዛሬ ስሜታዊ ሆኜ ስለመጣሁ ነው። ገባችሁ አይደል?
አዎ፣ ማለት ሁላችንም ስሜታዊ ከመሆን ይልቅ ያው ከመፍረድም ይልቅ ማገናዘቡ ትንሽ የሚሻል ይመስለኛል። እናንተም ቤተሰቦች በሁለቱም አትፍረዱ፣ ማለት በአብርሃም አትፍረዱ፣ በሩታም አትፍረዱ ማለት ነው። በሁለቱም አይፈረድም። ጥፋት ያው ያለ ነው። በፍቅረኛሞች መካከል ብዙ ነገር ይፈጠራል አብዛኛውን ጊዜ ማለት ነው። አይፈጠርም አይደለም፣ ይፈጠራል። ግን ለማስታረቅ መሞከር ነው እንጂ ከፍቅር ጋር አብርሽ ሲጀምር ግፋበት ቀጥለበት እያላችሁ ሌላ ነገር ውስጥ ባትጨምሩት ጥሩ ነው። እሱንም ሌላ ነገር ውስጥ እንዳይገባ ማለት ነው። ምክንያቱም ዛሬ ይቺን ሴትዮ ይዟት መጥቶ ቪዲዮ አብሮ ሰርቶ እንኳን ሊመኛት ይችላል እና ብዙ ነገርም ሊያስብም ይችላል። በሌላ መንገድ እንዲሄዱ ባታረጉት ጥሩ ነው። ሩታም ትናደዳለች ብዬ አስባለሁ በዚህ ባረጉት ነገር ማለት ነው።
ያው በግልጽ ለማውራት ያህል ቤተሰቦቻችን ማለት እኔ እመጣለሁ አዲስ አበባ፣ ዳኒና ሜሮንን የሚገባቸውን ቅጣት ሰጣቸውና ለምንድን ነው እንደዚህ የምታደርገው ሩታን ማለት በሰፊው ማውራት እፈልጋለሁ። ቤተሰቦቻችን በሰፊው ማለት ነው። ገባችሁ አይደል? በሰፊው ምንድን ነው ችግሩ ማለት እንዴት ነው አብርሽን እነሱ ሜሮንና ዳኒ የሚሉሽን ነገር ብቻ ልትሰሚ ቻልሽው ብዬ በግልጽ በቪዲዮ አስደግፌ ወደ እናንተ አመጣለሁ። ቤተሰቦቻችን ቪዲዮ እንዲቀረጽ የማፈልግ ከሆነ ማለት ነው ሩታና አብርሽ በጭራሽ ከዚህ በኋላ መገናኘት የለባቸውም። ገባችሁ አይደል? በቃ ያለው ነገር እኔ በእርግጠኝነት አሳያችኋለሁ። ምንድን ነው እና እሱ ማለት የተደባበቀ ፋይል አለ፣ የተደባበቀ ነገር ካለ ሁሉንም ነገር ቤተሰቦቻችን ለእናንተ ይፋ አደርጋለሁ። ከእናንተ የሚጠበቀው ይህንን channel subscribe አድርግቶ መቆየት ብቻ ነው። በቃ ገባችሁ አይደል? ያለውን ነገር ማሳያችሁ ይሆናል በቪዲዮ አስደግፌ። በቃ በጣም ዛሬ ቤተሰቦቻችን ተናድጃለሁ ያለሁበት ሁኔታ ግፋበት ነው የምለው። በቃ ግፋበት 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 እያላችሁ comment እፈልጋለሁ ቤተሰቦቻችን please። የምሬ ነው የምላችሁ። በጣም ማለት ዛሬ ተናድጃለሁ please። ማለት በዚህ ልክ እኔ አልጠበቅኳቸውም ነበር አብርሽና ሩታ እንደዚህ እና ወይስ ምንድን ነው? በቃ ዳኒም ተብዬው እረፍ፣ ሜሮን ተብዬዋም እረፊ ተባልን፣ ተነገረን፣ ዘከረን፣ መከረን አልሆነም። በሰፊው እናወራለን። በቃ በሰፊው የምር እንደዚህ ደረጃ ትደርሳላችሁ ብዬ አላሰብኩም ነበር። በቃ አብርሽና ፍቅር ግፉበት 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 እያላችሁ comment ኡን አጨናንቁት please፣ አጨናንቁት አጨናንቁት። በቃ ገባችሁ አይደል? በጣም ተናድጃለሁ ዛሬ ቤተሰቦቻችን። ያው ዛሬ እኔ በነገራችን ላይ በፈገግታ ነው የምታውቁኝ እና ያ ፈገግታ ዛሬ የለም ቤተሰቦቻችን። ወይስ በኮንትራት ነው ስትሰራ የነበረው አብርሃም? ማለት ምንድን ነው ግልጽ ለምን አርግታችሁ አልነግሩን ነው? ማለት እውነተኛ ፍቅረኛሞች አይደላችሁም አብርሽና ሩታ እሱ ነው ወይንስ በኮንትራት ነበረ ከአንተ ጋር ስትሰራ የነበረው ሩታ? የአንድ አመት ምናምን ተፈራርማችሁ እንደዛ ነው ያለው ነገር ምንድን ነው? በግልጽ ለምን አልነግሩንም? በእናንተ ምክንያት በጣም በስደት ላይ ያሉ እህት ወንድሞቻችን እኮ ያልሆነ ነገር ራሳቸው ላይ እያደረጉ ነው። ገባ አይደል? እሱንም ነገር ታውቀዋለህ አብርሽም ገባ። አንተም ወንጀል ፈልጌ ምናምን ሳይሆን ያለውን ነገር ማወቅ ስለምፈልግ ነው እኔ በግሌ ገባ አይደል? በቃ ከዚህ በኋላ እኔ በእንደዚህ አይነት ወሬ መምጣት አልፈልግም በዩቲዩብ ቻናል ገባ አይደል? እንደዚህ እንዳያችሁም አልፈልግም። በቃ ሩታ በተለይ በጣም ነው ያረግሽው ነገር ያናደደኝ። በዚህ ልክ እንደዚህ ትሆኛለሽ ብዬ አላሰብኩም። ብቻ ቤተሰቦቻችን በጣም ነው የተናደድኩት። በጣም ዛሬ ስሜታዊ ሆኜ ነው ወደ እናንተ የመጣሁት። ብቻ ይህንን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ please የዩቲዩብ ቻናል ላይ ብቻ social media ላይ እየቆራረጣችሁ post ማድረጋችሁ እንዳትረሱ። Like ያላደረጋችሁ የታላችሁ? እስቲ like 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 አድርጉት። እስቲ like like አድርጉት። እስቲ የታላችሁ? Like like አከፍሉበትም እኮ እንደዚህ ምልክት አለች። Like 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 አድርጉት።
By the way እዚህ ጉዳይ ውስጥ ማለት ነው ሩታ የለችበትም።
ምን አልክ?
ሩታ የለችበትም። ያለው እዚህ ነገር ውስጥ ባትወቀስ ባትወቅሷት ጥሩ ደስ ይመስለኛል። ምክንያቱም አይፈረድም፣ በሰው አትፍረዱ። በሰው ላይ መፍረድ አያስፈልግም።
ቤተሰቦቻችን ሩታ የምትጓዝበት መንገድ ልክ ነው እያለ ነው። ሜሮን ባለቻት እየተነዳች፣ ዳኒ በሚላት ነገር እሷ ውሳኔ እየወሰነች ይሆናል፣ ያስቀጥላል። በቃ አብርሃም ያራከው ነገር ጥሩ ነው የሚለው ምክንያቱም አብርሽ ከልጅነት ማለት ፍቅሩን አግኝቷል ተመልሷል ብዬ አስባለሁ። ቤተሰቦቻችን በቃ የምታደርገው ነገር አሪፍ ነው፣ ተመችቶኛል። በቃ ገባ አይደል? አብርሽ በርታ፣ ጠንክር።
የምሬ ነው የምልህ። ዳዋ በነገራችን ላይ ሩታ ከዚህ ነገር የለችበትም ብሏል። እኔ አይመስለኝም። ማለት ምንድን ነው እኔ confuse ሆኛለሁ። ቤተሰቦቻችን አሁን ሩታ በቃ ጥፋት አለባት። በቃ አሁን ቆም ብላችሁ እስቲ ቤተሰቦቻችን አስቡት። የእሷን ህይወት ሜሮ ነው እንዲህ የምኖርላት? የእሷን ህይወት ዳኒ ነው እንዲህ መጥቶ የሚኖርላት? ቤተሰቦች አይ አንድ ጥያቄ ልጠይቃችሁ፣ በጣም ስለተናደድኩኝ ነው። ገባችሁ አይደል? እንደዚህ መሆን አልነበረበትም። በዚህ ልክ ሩታ እንደዚህ ሆነሽ መታየት አልነበረብሽም። ገባሽ አይደል? ወይስ አብርሽ ላይ ያገኘሽበት ማስረጃ አለ? እሱ ነገር ይፋ አድርጊው። ቤተሰቦቻችን ትደግፉኛላችሁ? ምን ትላላችሁ? ሀሳብ አስተያየታችሁን ገብታችሁ comment ላይ አጨናንቁት ማለት ነው።
ያው እኔ በቃ ምንም ምላችሁ ነገር የለም። በሩታም አትፍረዱ። አብርሽም እያስቀናት ይመስለኛል ሩታን፣ ፍቅርን ይዞ መጥቷል ማለት ነው። Family ዎች፣ ይሄ ደግሞ ለእናንተ በጣም አዲስ ነገርና ትልቅ ነገር ይመስለኛል። እናንተ መደናገጥ የለባችሁም። እነሱ ያው መጋባታቸው የማይቀር ነው፣ አንድ ላይ መሆናቸው የማይቀር ጉዳይ ነው። ስለዚህ አትደናገጡ ማለት ነው። Normal ነው ማለት ነው። በሰውም ባንፈርድ በጣም ጥሩ ነው።
አይ ያለውን ነገር እያሳወቀን ነው እንጂ እየፈረድን አይደለም። እየፈረድኩ መስሎ ነው ማለት ጥፋተኛ መሆኗን እየነገርኳት ነው። መፍረድ ይባላል ጥፋተኛ መሆኗን እየነገርኳት እንድትመለስ ከጥፋቷ ስለምፈልግ ነው። እና ቤተሰቦቻችን በቃ ያለው ነገር ለመናገር ሞክረናል፣ ጥረናል፣ በቃ ዘክረናል።
ተናግረናል፣
በቃ አብርሽና ፍቅር በቃ በርታ በርታ በርታ፣ ጠንከር በሉ።
መወሰን የለባችሁም ለሁሉም ነገር፣ ሌላም ነገርም ለማድረግም ቢሆን ማለት ነው።
እሱ ላይ ልክ ነህ እኮ፣ ታገስን። ከዚህ በላይ ቤተሰቦቻችን እንዴት እንታገስ?
ያቺ ሜሮን የምትባለውንም እናጠፋታለን።
ታጠፋታለህ?
አዎ እሷም
No፣ እኔማ ለእሷ እኮ መልስ እንደምሰጥ ተናገርኩ። አዲስ አበባ ሄጄ
ለዚህ ሁሉ ተጠያቂ ደግሞ ዳኒ ነው።
ዳኒ ነው መሰረቱ፣ ዳኒ ነው።
የታወቀ ነው።
ግን በዚህ ልክ ዘመድ ተብዬዋ ሜሮን በነገራችን ላይ ጥፋቷ ትልቁ ትልቁ ዳቦ ሊጥ ወደሚባለው እንደዚህ ነው ማለት በቃ አስተሳሰቧን እዩት እስቲ የሜሮን።
ቀጥል ቀጥል።
ችግሩን ለመቅረፍ እየሞከረች አይደለችም። ገባችሁ አይደል? ችግሩን ለመቅረፍ ብትሞክር በጣም እኛ ደስ ባለን ነበር። በዚህ ልክ እንደዚህ ሆነሽ መታየት አልነበረብሽም ሜሮን። ያው ማለት የአስተሳሰብሽን ልክ ነው ቤተሰቦቻችን እየገመገሙ ያሉት፣ ግን እንደዚህ መሆን አልነበረበትም። አንቺ እንደ ዘመድ እንደመሆንሽ መጠን እኮ ምንድነው ችግሩ? በተደጋጋሚ ተናገርን። በጣም ብዙ የዩቲዩብ social media ማለት ቲክቶክ ላይ ዩቲዩብ ላይ አስታርቂ በቃ ከመሀላቸው ውጪ ውጪ ተናገሩ። ሩታ ተይ ከዳኒና ከሜሮን ውጪና በቃ ያለውን ችግር ብቻ ለብቻ ለማውራት ሞክሪ፣ ዘከርን መከርን። ሩታ ይህንን ነገር ማድረግ አቃታት። በቃ ገባ። አንድ ሰው ጥፋት ካያችሁበት ጥፋት ያያችሁበት ሰው ምንድን ነው ብላችሁ ነው direct መጠየቅ ያለባችሁ። ካያችሁ ነው ሩታ ምን አይነት ጥፋት አብርሽ ላይ አይተሻል? አብርሽንሽ ብቻውን አግኝተሽ ጠይቀሽዋል ወይ ነው። ገባሽ አይደል? በቃ አንቺ ያን ነገር አላደረግሽም። ሜሮን በምንነዳሽ ልክ ነው እየተነዳሽ ያለሽው ሩታ፣ ገባሽ አይደል? ዳኒ በሚነዳሽ ልክ ነው እየተነዳሽ ያለሽው። እንደዚህ ደግሞ መሆን የለበትም። በጣም ነው የሚያናደው እንደዚህ ሲሆን ቤተሰቦቻችንም ይጠሉሻል። ገባሽ አይደል? በቃ እኔ ተናገርኩ፣ ዘከርኩ፣ መከርኩ የማይሆን ከሆነ በቃ መፋታት ነው ያለባችሁ ብዬ አሰብኩ። በቃ ማለት የራሴ ውሳኔ ነው። ቤተሰቦች ምን ትላላችሁ? እስቲ ሀሳብ አስተያየታችሁን ፈልገዋል። ሜሮንና ዳኒ እኔ መጥቼ ዋጋ ነው ማስከፍላችሁ። ገባችሁ አይደል? በቃ ተናግሬያለሁ፣ ዘክሬያለሁ፣ መክሬያለሁ። የማይሆን ከሆነ አቡ በቴስታ ነው መገባልሽ ዳኒ ማለት ነው። መጥቼ push up ነው ማሰራ። ታቀኛለህ፣ እኔ ስፖርተኛ መሆኔን አሰራሃለሁ። በቃ ቁጭ ብድግ የወታደር ቅጣት ነው መቀጣ ዳኒ። ገባ አይደል? ትማራለህ ብዬ ስለማስብ ይህ የማይሆን ከሆነ እኔ የምልህን ነገር እዛ አዲስ አበባ መጥቼ የማታረግ ከሆነ የሚደርስብን ነገር እኔ ኃላፊነቱን አልወስድም። ገባ አይደል? ሜሮንም የሚደርስብሽን ነገር በቃ ምንም አላውቅም። ገባሽ አይደል? ከፍትሻለሁ። በቃ በደህና ልምጭ በቃ አገራረፍ በቃ እኔ ጣጣ የለብኝም። በደህና ልምጭ ስርዓት እንድትይ ነው ማድረግሽ። ገባ አይደል? በቃ ሩታ ጥፋተኛ ነች። ቤተሰቦቻችን እስቲ እናንተን ነገር ስለምፈልገው በግልጽ አማርኛ ለማስረዳት ሞክሩ please። ምንድን ነው ችግሩ? ማን ላይ ነው ችግር ያለው? ማን ላይ ነው ችግር የሌለው? እስቲ ቤተሰቦቻችን እሱን ነገር ለእናንተ ልተው። ገባችሁ አይደል? እሱን ነገር ማወቅ እፈልጋለሁ። Please comment ላይ ገብታችሁ እንትና ጋር ጥፋት አለ እንትና ጋር ጥፋት የለም እያላችሁ ይህንን ቪዲዮ like እያደረጋችሁ ሀሳብ አስተያየታችሁን ግለጹ ማለት ነው። በቀጣይ የሚፈጠረው ነገር እስቲ ምን እንደሆነ እስከማሳያችሁ ድረስ ይህንን channel subscribe እያደረጋችሁ የደውል ምልክት አለች። Subscribe ከሚለው ጎን የደውል ምልክቱን እየተጫናችሁ all ማድረጋችሁን እንዳትረሱ ማለት ነው። ቤተሰቦቻችን ያው እስከምንገናኝ ድረስ በቀጣይ እስቲ እንወዳችኋለን። Bye bye።